ለዓመታት በግጭትና ሰው ሰራሽ ችግሮች ከዛም አልፎ በተፈጥሮ የጫና በትሮች ሲያርፍባቸው የነበሩ በርካታ ዜጎች ባስ ካለው ጦርነት ሊያመልጡ አልቻሉም። ይህ ከአንድ ዓመት ለላቀ ጊዜ በዘለቀው ጦርነትም ሆነ በየአካባቢው የሚታዩትና መግቻ ያጡት ግጭቶች ሳቢያ ቤታቸውንና የዓመታት ጥሪታቸውን ትተው ከአካባቢያቸው ለመሰደድ ግድ ያላቸው በርካታ ዜጎች ነገን ለማለም አይደለም ለማደር አዳጋች ሆኖባቸዋል። ዓለም አቀፉ የፍልሰተኞች ድርጅት ከወራት በፊት እንዳወጣው መረጃ በሀገሪቱ 4.2 ሚሊዮን የሚሆኑ ዜጎች ተፈናቅለዋል። ከዚህ ውስጥም 85% የሚሆኑት በተለያዩ የግጭትና ጦርነቶች ሳቢያ የተፈናቀሉ ናቸው። የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን እንዳወጣው መረጃም በእነዚህ ችግሮች ሳቢያ በአማራ ክልል 25 ሺህ የተፈናቀሉ ዜጎች ያረፉባቸው መጠለያዎች የሚገኙ ሲሆን በደሴ 53 ሺህ የተፈናቀሉ ዜጎች፣ በደብረ ብርሃን ደግሞ ከ17 ሺህ በላይ ተፈናቃዮች ተጠልለዋል። በዋግኽምራ አስተዳደር ዞንም የሚገኙ ተፈናቃዮች ቁጥር 86 ሺህ ደርሷል ነው የተባለው። በተመሳሳይ በመቀሌ ከ850 በላይ፣ በአፋር ደግሞ ከ2000 በላይ የመጠለያ ጣቢያዎች እንደሚገኙ ነው መረጃው የሚጠቁመው። ታዲያ ለእነዚህ ዜጎች መጠለያ ከማዘጋጀት ባለፈ የምግብና ምግብ ነክ እንዲሁም መድኃኒት ያሉ አስቸኳይ እርዳታዎችን ማድረስ ትልቁ ፈተና ነው። ከቤኒሻንጉል ጉሙዝና ኦሮሚያ ክልሎች ጥቃትን ሸሽተው ከቀያቸው የተሰደዱ ዜጎች ቁጥርም ቀላል አይደለም። በአማራ ክልል ብቻ 11 ሺህ ዜጎች እነዚህን ጥቃቶች ሸሽተው ተጠልለው እንደሚገኙም መረጃዎቹ ጠቁመዋል። በጦርነት ሳቢያ በርካታ የጤና ተቋማት መውደምና ያሉት መሰረተ ልማቶችም ካለው የሰው ቁጥር ጋር የተመጣጠነ አለመሆን በበርካቶች ላይ የጤና ስጋት የፈጠረ ሆኗል። በዚህ ሁኔታ የጤና ክትትል ማድረግ የሚታሰብ ባለመሆኑም በርካታ እናቶች በየመጠለያ ጣቢያዎች ለመውለድም ግድ ብሏቸዋል። በጦርነትና መሰል ችግሮች በአማራ ክልል ብቻ 1.9 ተማሪዎች የተፈናቀሉ ሲሆን ከዚህ ውስጥም 60% የሚሆኑት ወደ ትምህርት ገበታቸው ቢመለሱም የቀሩት ግን አሁንም ከትምህርት ጋር እንደተራራቁ ናቸው። ይህ ችግር ታዲያ በሌሎች ክልሎችም ከዚህ የራቀ አይደለም። በየጊዜው የሚሰሙት ግጭቶች አሁንም አለመርገብ የዜጎች መፈናቀል እንዳይቆም ብሎም ከቤት ንብረታቸው የተፈናቀሉትንም በዘላቂነት ለማቋቋም ትልቅ ፈተና መሆኑንም ቀጥሏል።